እሺ፣ ቀጣይ ወደ እህታችን እህተ ሰንበት እንሄዳለን። እህተ ሰንበት፣ ስደትና ሃይማኖት እንዴት ያያሉ? እርሶስ እንዴት ነው ስደትና ሃይማኖትን በአንድ ላይ? መቼም ይታወቃል። አሁን ካለባበሳችሁ ራሱ ጠበቅ ያለ ክርስቲያን ሆኖ ይታወቃል። ይህን እንዴት ነው የወጣችሁ? ለስደት ነው። ስደት ሲባል ደግሞ ለብር ነው የሚኬደው። ሃይማኖቶስ እንዴት አገኛችሁ? እንዴት በሃይማኖታችሁ ደግሞ መጠንከር ቻላችሁ?
እሺ፣ ስለ ጥያቄ እግዚአብሔር ይስጥልን። እኔም ደግሞ እንድመልስ እግዚአብሔር ይርዳን። ለእህታችን ቃለ ሕይወትን ያሰማልን። ያው ስግደት ማለት ከስደት ልጀምርና ስግደትና ሃይማኖት፣ ያው ስግደት ከአንድ ቦታ ወደ አንድ ቦታ መሸጋገር ወይም ደግሞ መሰደድ እንደተባለ እንትንም ጥቅምም አለ ጉዳትም አለ። እሱ እንደው እግዚአብሔር እንደረዳው ነው። እግዚአብሔር ሁል ጊዜ እኛን አይረዳንም ማለት አይደለም። ግን ሊያስተምረን፣ ሊመክረን፣ ሊገስጽን፣ ወደ ራሱ ሊመልስን ወይም ደግሞ ያ ነገር ለእኛ እንዳልሆነ ሊነግረንን ፈተና ቅድም እህታችን እንደተናገረችው እንደዚህና ከዚህ የበለጠ ፈተና ሊመጣ ሊሆን ይችላል። ስግደት ያው ማንም ወዶ ከሀገሩ ይወጣል ብዬ አላስብም። ያው ቢሆንም ካለማወቅ የተነሳ እንዲሁም ደግሞ በመልካም ባልሆነ ሰዎች እንዲሁም በችግር የሚወጡት አለ። ይህንን ሁሉ ጠቅላላ አድርገን ስናየው ሰው ካለማወቅ ወይም ደግሞ ከችግር ስለሚወጣ ወዶ ከሀገር የሚወጣ ሰው የለም። ሁሉ ሰው የሚወጣበት የራሱ የሆነ ምክንያት አለው። የኛ ካልተረዳ ነው እንጂ ማለት ነው። በተሰደድንበት ቦታ ቅድም እህታችን እንደገለጸችው ብዙ ነገሮች ሊያጋጥመን ይችላል። እግዚአብሔር ረድቶን ደግሞ ጥሩ ቦታ ሊያጋጥመን ይችላል። እንደዛም ደግሞ መጥፎ ነገር ሊያጋጥመን ይችላል። ይሁን እንጂ እግዚአብሔር መልካም ነገር ሰጥቶን መጠቀም ካለማወቅም ሊነሳ ይችላል። ይሄ ማለት ምን ማለት ነው? ለምሳሌ ጥሩ ቤት አጋጥሞን በስራ ሊሆን ይችላል፣ በሌላ ነገር ሊሆን ይችላል፣ በንግድ በተለያየ ነገር ሊሆን ይችላል መሰደድ የሚቻለው ማለት ነው። በዛ በምንሰደድ ወይም ደግሞ ከአንድ ሀገር ወደ አንድ ሀገር፣ ከአንድ ቦታ ወደ አንድ ቦታ በምንሄድበት ሰዓት መልካም ሆኖ ስራችንን ይሁን የሄድንበት ቦታ ይሁን መልካም ሆኖ ሳለ በመጥፎ ሰዎች ከዛ ከመልካም ቦታ መልቀቅ ወይም ደግሞ መጥፎ መልካም ቦታ ገብተን መጥፎ ስራ የምንሰራባቸው ይኖራሉ። ለምሳሌ አሁን በ social media ብዙ እያየን ነው። ልክ እንደኛ ከሀገር ወጥቶ ለመስራት፣ መልካም ነገር ለመስራት ወይም ደግሞ ራሳቸውን ቤተሰባቸውን ለመለወጥ ከሀገራቸው ወጥቶ ግን አሁን ያሉበት ሁኔታ በጣም መጥፎ የሆነ፣ አንደበታቸው የተበላሸ፣ አለባበሳቸው የተበላሸ፣ ንግግራቸው የተበላሸ፣ ይሄ ሁሉ በቃ ከእምነት ከሃይማኖት ራቀ። ሃይማኖት ብቻ አይደለም፣ በሌላ እምነት ውስጥ ሆኖ ራሱ ሰው አለ አይደለ? የሆነ ጥያቄ ስትጠይቁት ራሱ በመልካም ምግባር የሚመልሱሉት ማለት ነው። ምግባራቸው በአጠቃላይ የተበላሸ ሰዎች አሉና ይሄ ምንድነው የምንሄድበት ቦታ ካለማወቅ የተነሳ፣ አላማ ካለማጣት የተነሳ ነው እንጂ ስግደት ሁሉ መጥፎ ነው ማለት አይቻልም። አሁን እኛም እንደ ማንኛውም ሰው ነው የተሰደድነው። መሰደዳችንን ግን እግዚአብሔር ለመልካም አድርጎልን እኛም ደግሞ ያው እግዚአብሔር ይጠብቀናል ብለን በራችንን ከፍተን አናድርም አይደለ? እግዚአብሔር የሚሰራ ስራ አለ። እኛ ደግሞ ከእንስሳ የሚለየን ምንድን ነው? መገናዘብ ነው፣ ማሰብ ነው ማለት ነው። እኛ እንደ ሰው አስበን ተገናዝበን ለእኛ የሚበጀውን፣ ለእኛ መልካም የሚሆነውን፣ እግዚአብሔር የሚወደውን በምንሄድበት ቦታ ሰው ሳናስቀይም፣ እግዚአብሔር ሳናስቀይም የምናደርጋቸው ነገሮች ከሆነ መጥፎ ቦታ እንኳን ቢያጋጥምን እግዚአብሔር ለመልካም ያደርጋል ማለት ነው። ግን መሰደድ መልካም ሆኖ ሳለ እኛ ከባህራችን አንጻር መጥፎ የምናደርጋቸው ነገሮች ይኖራሉ። ብዙ እያየን ነው፣ እኛን የሚያጋጥመን ነገር ነው። እንዲሁም ሆነው መጥፎ ቦታ እንደዚህ የሚያጋጥማቸው እየሰማን እያየን እኛም ያለፍንበት ነው እና ያው ሰው መጥፎ ነገር ሲያደርግብን እኛም በመጥፎ ነገር መመለስ የለብንም። በመልካም ነው ያ ሰውን ማስተማር አለብን። ለምሳሌ እኔ ከራሴ ስወስዱ አሰሪዬ መጀመሪያ ካልኩበት ከነበርኩበት ቦታ ተመልሼ ድጋሚ ቢሮ ስሄድ አሰሪዬ መልካም አልነበሩ። ይሁን እንጂ እኔ መልካም ሆንኩላቸው ማለት አልችልም። ሰው ነኝና ብዙ ነገሮችን አጥፋለሁኝ። በምችለው መጠን ግን ለእሷ እታዘዝ ነበር ማለት ነው። የኔ መታዘዝ እሷን እየገዛ መጣና ባህሪዋ እየተስተካከለ ሄደ። በዚህ በኩል ሰውን ከመጥፎ ባህሪ ወይም ደግሞ ካለበት ሁኔታ ሰውን መቀየር እንችላለን።
ሰውን በፍቅር ማሸነፍ ይቻላል ነው።
በትክክል። እና በእንደዚህ አይነት ነገር እኔ አሁን ብዙ ጊዜ ስደት ላይ ሆኖ ጠፉ፣ እንደዚህ ሆኑ፣ እንደዚህ ሆኑ፣ ወጥቶም ደግሞ ውጭ የሚሰሩት አሉ። ውጭ የሚሰሩት ደግሞ መልካም ስራ የሚሰሩት አሉ፣ መልካም ያልሆነ ስራ የሚሰሩትም አሉ። ወዶም ሊሆን ይችላል፣ ተገዶም ሊሆን ይችላል እዛ ውስጥ የገቡት ማለት ነው። ግን በምንችለው መጠን በሄድንበት ቦታ ሁሉ መጥፎ ነገር በሚያጋጥመን እኛም መጥፎ ባህሪያችንን መቀየር ወይም ደግሞ የሌለብንን ገጸ ባህሪ ማውጣት ሳይሆን ሰውን በፍቅር በማሸነፍ ባህሪያቸውን እንዲቀየሩ በማድረግ እግዚአብሔርን ደግሞ በመጠየቅ በዚህ አጋጣሚ ያው ስግደትን ወደ መልካም ነገር መቀየር እንችላለን እላለሁኝ። ወደ ሃይማኖት ስመለስ ያው ሃይማኖት ማለት ማመንና መታመን ነው። እንደተማርነው የምናምነው እግዚአብሔር የፈጠረን አምላክ አለ ወይም ደግሞ ማንኛውም ፍጥረታት ስናየው ይህንን ፍጥረታት የፈጠረ አምላክ አለ ብለን ስናምን ነው። ካመን በኋላ ላመን መታመን ነው። በስግደት ላይ እንግዲህ አብዛኛው ጊዜ በሀገር ላይ ስንሆን በቤተሰብ ተከበን የሚያስፈልግንን ነገር ቤተሰቦቻችን ነው የሚሰጡን። ሌላ ነገር ይቅርና ብንታመም የሚጠይቁን፣ ቀዝቃዛ ውሃ የሚሰጡን፣ ትኩስ ነገር የሚያደርጉልን፣ የሚያንከባክቡን ቤተሰብ አለ። በስግደት ላይ ስንሆን ግን ብንወድቅ የሚያነሳን ሰው ስለሌለ አንድ ነገር ምንድን ነው በቃ ጊዜ ወደ እግዚአብሔር እንመለሳለን ማለት ነው። በቃ ሲወድቅ የሚያነሳን እግዚአብሔር ብቻ ነው።
ሀገር ውስጥ ስንሆን ቤተሰብን ተስፋ እናደርጋለን።
በቤተሰብ በገንዘብ ውስጥ እንሸሸጋለን። በቃ ሰውን ነው የምናስቀድመው። እኔ ገንዘብ ካለኝ ብታመም በገንዘብ እታከማለሁኝ። ቤተሰብ አለ ያስታምሙኛል፣ ዘመድ ወገን አለ ይጠይቁኛል የሚለው ነገር ሀሳብ እንደዚህ አይነት ሀሳቦችን እናስባለን ማለት ነው። ግን ስግደት ላይ ስንሆን ብቸኝነት ሲሆን ብቸኝነት ሲሰማን እንደ ሰው የምናወያየው እንኳን እግዚአብሔርን ነው ማለት ነው። ገብቷችኋል? በቃ እንደዚህ የሆነ ነገር ብንፈልግ እንኳን አምላኬ ሆይ ይሄንን እኔ እፈልጋለሁ ታደርገኝ ይሁን ብለን የምንጠይቀው፣ ብንታመም አንተ ሐኪሙ ነኝ፣ እናት አባቱ ነኝ፣ ዘመዱ ነኝ፣ ደስታ ከኛ ስርቅን እንድንደሰት ደስታን በውስጣችን እንዲያሳድር እግዚአብሔርን ነው የምንጠይቀው። ሀገር ውስጥ ስንሆን ግን ወይ ከጓደኞቻችን ጋራ ወደ መጠጥ ቤት ወይም ደግሞ ወደ ሌላ ቤት ያልሆነ ነገር ውስጥ እንገባለን ማለት ነው። እና ስለ እውነት ከሆነ ሃይማኖት በስግደት ላይ ነው እኔ ማለት ነው ከራሴ ሃይማኖት ስግደት ላይ ነው አየሁት። ችግር ውስጥ ነው እግዚአብሔር የሚገኘው፣ መከራ ውስጥ ነው እግዚአብሔር የሚገኘው። እግዚአብሔር የምንፈልገው ችግር ውስጥ ነው። ይሁን እንጂ በዛ ሰዓት ተቸግረን እግዚአብሔርን አገኘን፣ የምንፈልገው ነገር አደረገልን፣ ተሰደን በመልካም ነገር ተመለስን፣ ምኞታችንን ተሳካ ብለን ሀገር ቤት ገብተን ደግሞ እግዚአብሔርን መርሳት እንደሌለብንም ደግሞ መገነዘብ መልካም ነው። ምክንያቱም ትላንትና ውለታ የዋለልን አምላክ ዛሬ የምንፈልገውን ነገር ከሰጠን በኋላ እሱ ወደ እሱ ፊታችንን ማዞር አለመቻል እግዚአብሔርንም ሆነ እኛ ህልናችንም ትንሹ ህልና ትንሹ አምላክ ህልና ነው ይባላል አይደለም? አዎ፣ መጀመሪያ የህልናችንንም ደግሞ ይወቅሰናል። ስለዚህ የምንፈልገውን ነገር ስናገኘው እግዚአብሔርን መርሳት የለብንም። በምንችለው መጠን ስግደት ላይ ሆነን እግዚአብሔርን ብቻ ነው መከታ ማድረግ የሚቻለው ማለት ነው። በምንፈልገው ስግደት ላይ ሆነን ብቻ አይደለም በነገራችን ላይ ማለት ነው። ሀገር ውስጥም ሆነን እግዚአብሔርን መከታ ካላደረገን የምንፈልገው ነገር ከእግዚአብሔር እናገኛለን። ትዳር ሊሆን ይችላል፣ ሀብት ሊሆን ይችላል፣ ጤና ሊሆን ይችላል፣ የቤተሰብ ፍቅር ሊሆን ይችላል፣ ሌላም ሌላም የሰው ፍላጎት ብዙ ነው እና በዘመድ በቤተሰብ በገንዘብ መመካት ሳይሆን ይህን እኔ የሚፈልገው እኔን የሚያስፈልገኝ እኔ ከሚፈልገው ይልቅ እግዚአብሔር የሚሰጠኝ ነገር ይበጃል፣ ለእኔ ይጠቅማል የምለውን ነገር በውስጣችን መያዝ ወይም ደግሞ ማመን ግድ ይልብናል። በስግደት ሃይማኖት ያው ቅድም እንዳልኩኝ እንዴት ነው ሃይማኖታችንን የምናጠነክረው የምለው ወይም ደግሞ እንዴት ነው እናንተ ጠንካራ ሆናችሁ በሃይማኖታችሁ የምለው፣ እኔ ጠንካራ ሁኜ አይደለም በነገራችን ላይ ማለት ነው እንደዚህ የሚለው፣ ግን ከብቸኝነት አንጻር ከደረሰብን ወይም ደግሞ ከተሰደዱት ጋራ የሚኖረው ችግር ከዛ አንጻር በእምነታቸው ጠንካራ እየሆኑ ይመጣሉ። ሌሎቻችሁም ደግሞ በስግደት ላይ ያላችሁት ገንዘብ ብኖራችሁ፣ ቤተሰብ ብኖራችሁ ወይም ደግሞ እዛ እናት አባት ወገን ብኖራችሁ በወገናችሁ ወይም በቤተሰባችሁ ሳይሆን በእግዚአብሔር ተመኩ። እግዚአብሔርን መኖሩን ካመናችሁ ለሱ መገዛት ግድ ነው። እንግዲህ ትእዛዙን ማክበር ነው። አምላክነቱን አባትነቱን ካመነን እንደ ልጅ መሆን ነው። ልጅ ለአባቱ ይታዘዛል። እሱ የፈቀደው አድርጎ ያለንን ትእዛዙን አክብረን ትእዛዙን ስላዘዘን ብቻ ሳይሆን እኔ ምን አድርጌ ነው እግዚአብሔርን ማስደስተው፣ በሃይማኖቴ እንዴት ነው? ሰው ብቻውን ሲቀመጥ ራሱ ብዙ ነገር ያስባል አይደለም? በጸሎት ቤት ገብታችሁ ጸሎታችሁን ካደረሳችሁ በኋላ ቆማችሁ ከሆነ ደክማችሁ ቁጭ ስትሉ ብዙ ሀሳብ ይመጣላችኋል። እንዴት አድርጌ ነው እግዚአብሔርን ማስደሰት፣ ድንግል ማርያም እንዴት አድርጌ ነው ማስደስታት የምለው ነገር ስለ እውነት ከሆነ በዚህ ላይ ትኩረት ልናደርገው ተገቢ ነው። ዋነኛ የሰው ልጅ ዓላማ የተፈጠረበት ዓላማ ምስጋና ነው፣ ለእግዚአብሔር መገዛት ነው እና ለእሱ መገዛት እሱ ለማመስገን ነው የተፈጠርነው። በሃይማኖታችን ጠንካራ መሆን ይኖርብናል በማንኛውም ቦታ ስንሆን ማለት ነው። እንዴት ነው ይሄ አንቺ አሁን እየተናገርሽው ነገር እንዴት ነው የምትናገሪ? ከየት ነው ያመጣሽው? እንዴት ነው ጠንካራ ሆንሽው ልትሉኝ ትችላላችሁ። እኔ ከእናንተ በጣም በጣም ያነስኩ ሰው ነኝ። ግን ቅድም እንዳልኩኝ ልክ እንደናንተ ተሰድጄ ከሀገር ወጥቼ፣ ተሰድጄ ማለት ስለ እውነቱ ትንሽ ይከብዳል ቃሉ ማለት ነው። የተሻለ ህይወትን ለማግኘት ከቦታ ወደ ቦታ ርቄ የምለው ይሻላል ይመስለኛል። ቅድም እህቴ እንደተናገረችው ከሀገር ስንወጣ ይኸው ስልክ ይሰጠናል። ሂጄ ከአንድ አመት በኋላ ነው ስልክ የተሰጠኝ። ስልክ ከተሰጠኝ በኋላ ዝም ብዬ ማንኛውም social media እንደመጣልኝ ነበር የምጠቀመው። ያው አላቅም፣ ስለማላውቀው አጠቃቀሙን አላቅም፣ ስለ እምነቱም የጠለቀ እውቀት ስለሌለኝ እንደመጣልኝ ነበር የምጠቀመው። እንደ አጋጣሚ እኔ ኢሞ ላይ ገባሁትና ኢሞ ላይ ሲገባ እንደዚህ ልጆች ገብቶ ይጫወታሉ። ብዙ ልጆች ናቸው። ከስር ሁኜ አዳምጥ ነበረና እኔም ልክ እንደነሱ ቤት ወይም ደግሞ group ለምን አይኖረኝም አልኩኝ። ዝም ብዬ ስጎረጉር የሆነ group መታለኝ፣ ከፈትኩኝ ማለት ነው። ከፍቼ እዛ ላይ ዝም ብዬ ክፍት ነው እና ከስር ለምንድን ነው የሆነ ሙዚቃ ነገር ማከፍቺ ምናምን አሉ። እንዴት ነው የሚከፈተው ብዬ በጽሁፍ ነበርና እንዴት ነው የሚከፈተው ብዬ ጻፍኩኝ። አከፋፈቱን screenshot አንስቶ ላኩልኝ። ልክ ገብቼ YouTube ላይ ስከፍት የመምህር ተስፋዬና ገጠመኝ የሚል የመምህር ተስፋዬ እንዲሁም ደግሞ የመምህር ዘበና፣ ቀሲስ መምህር ዘበና ዩቱባቸው መጣልኝ። የቀሲስ መምህር ዘበናን ከፈትኩኝ። ልክ ስከፍት ስለ ነገር ሃይማኖት፣ ስለ ምስጢረ ስላሴ እያስተማሩ ነበር እና ዝም ብዬ ስከፍተው ትምህርቱ በጣም ደስ አለኝ። ስራ ትቼ ይሄንንማ ማዳመጥ አለብኝ ብዬ ማዳመጥ ጀመርኩ። እያለ እያለ በተከታታይ ቁጥር አለ፣ ቁጥር 1፣ ቁጥር 2 እያለ በክፍል ነው የሚሄደውና ሳየው በቃ ይሄንን በክፍል ማዳመጥ አለብኝ የሚለው አመንኩኝ። ውስጤ ነገሩ ባይገባኝም ግን ደስ እያለኝ ነው ይሄንን ትምህርት የማዳምጠው ማለት ነው። እንዲገባኝ እኔ እግዚአብሔርን መጠየቅ አለብኝ፣ እኔም ደግሞ ብርቱ መሆን አለብኝ የሚለውን እቅድ ይዤ ስለነበረ እግዚአብሔር ረዳኝ። እኔም እየተማርኩኝ እንደዛ እያልኩኝ እየተማርኩ ስለ ምስጢረ ሥላሴ በቃ መማር አለብኝ የሚለው በውስጥ ያመንኩኝና ደብተር ገዝቼ እሳቸው ያስተምራሉ፣ እኔ እጽፋለሁ። ቦታ ሲጠቅሱ ጥቅስ ሲጠቅሱ ጥቅሱን ይዝ ነበር እና ሲያስተምሩ ጥቅሱን ይዛለሁ። ከዛም በኋላ ማታ ገብቼ አነባለሁ። እንደዛ እንደዛ እያልኩኝ ሃይማኖቴ ላይ ለሃይማኖቴ ቦታ ሰጠሁት። ሃይማኖት ማለት ምን እንደሆነ፣ እግዚአብሔር ማለት ምን እንደሆነ፣ ለእግዚአብሔር መታመን ማለት እንዴት ነው፣ እግዚአብሔርን ማስደሰት ማለት እንዴት ነው፣ ምን ስናከብር ነው፣ ምን ስናደርግ ነው እግዚአብሔር በእኛ የሚደሰተው? ወደ ጸሎት ስንመለስ ደግሞ እንዴት ነው እግዚአብሔርን የሆነ ነገር መጠየቅ አለብን፣ ከጠየቅን ሲሰጠን ደግሞ እንዴት ነው ማመስገን አለብን የሚለው ነገር በእነሱና እግዚአብሔር በረዳኝ መጠን በዛ ነው በሃይማኖት ትንሽ ከበፊቱ የተሻልኩ እንጂ እውቀቱ የበለጠ እውቀቱ ኑሮኝ አይደለም። እንደዛ እያልኩኝ ነው። በኢሞ ራሴ group ነበረ። እንደ አጋጣሚ ዝም ብዬ ሲሄድ አብርሃም የሚል group መጣልኝ፣ ማህበር ማለት ነው። አብርሃም ቤተ አብርሃም ይላል ማህበር ነው። እዛ ላይ ከስር ሆኜ ያዳምጣለሁ። እዛ ላይ መምህራንም እየገቡ ያስተምሩ ነበረ። ከስር እያዳመጥኩ ከጊዜ በኋላ ትምህርታቸው ስላስደሰተኝ እኔ የሚፈልገው ትምህርት ስለሆነ ንግግራቸው ያማረ፣ ሰው ሲመጣ እንዴት እንደሚቀበሉ፣ ያላወቀ ሰው እንዴት እንደሚያስተምሩ፣ በአጠቃላይ ለሰው ወይም ደግሞ ለእግዚአብሔር ቃል አላቸው ቦታ እጅጉን ደስ የሚያሰኝ ስለሆነ በዛ ማህበሩ ላይ ገባው። ከዛ ደግሞ የበለጠ ስለ ሃይማኖት እውቀትን አገኘው። በአጠቃላይ ማለት የሚፈልገው social media ን ተጠቅመን፣ ብቸኝነትንም ተጠቅመን፣ ከሰው መራቅን ተጠቅመን ከእግዚአብሔር ጋር ደስተኛ ሆነን መኖር እንችላለን። ለእኔ ስግደት ለመልካም ነው አደረገልኝ። ብዙ ፈተናዎች ቢኖሩም በስግደት እኔ አላማርረውም እግዚአብሔርን ማለት ነው። ከፈተና የበለጠ እግዚአብሔርን አግኝቼዋለሁ። እኔ ግን አሁን ወደ አገር ቤት ከገባው አያያዙን እንደ በፊቱ አያያዙን ባልችልም በዛ አሁን ያለሁበት ሁኔታና በፊት እዛ በነበርኩበት ከእግዚአብሔር ጋር አለኝ ቅርቤታ የእውነት እኔ ራሴን እታዝባለሁ ማለት ነው። እና ለእኔ ስግደት ይሄ ነበር። እግዚአብሔር ይመስገን በመሰደዴ ደስተኛ ነኝ። የተሰደዳችሁ በሰላም ይመልሳችሁ። እዛ ባላችሁበት ቦታ እግዚአብሔር በጤና ይጠብቃችሁ።
አሜን። በአጠቃላይ እንግዲህ በስደትም ሆኖ እግዚአብሔር ማግኘት ይቻላል ነው እህታችን እህተ ሰንበት ያለችን። አብርሃምን በስደት ሆኖ ነው እግዚአብሔርን ያገኘ። ሲሰደድ ሲፈልግ ብዙ ውጣ ውረድ ውስጥ ሆኖ ነው መጨረሻ ላይ ብዙ ፍጥረታትን ከተመኘ በኋላ ባህር ሳይቀር ተራራዎች ሳይቀር ብዙ ግዙፍ ነገሮችን ሲያመልክ ነበር። መጨረሻ ላይ ግን እነሱም ስላልሆኑ አምላከ ፀሐይ ታነበበን ያለ የፀሐይ አምላክ ለእኔም ተገለጥ ማየት እፈልጋለሁ፣ ትክክለኛው መንገድን አሳይ ብሎ ስመኝ ነው እግዚአብሔርን አገኘ እና እንግዲህ እናንተም እህቶቻቸው እንደነገራችሁ በስደትም ሆኖ እግዚአብሔርን ከፈለጉ ቅርብ ነው ማለት ነው። ከእናንተ መልእክት የምንረዳው ይሄ ነው። በእውነት እግዚአብሔር ጸጋውን ያብዛላችሁ። እንግዲህ በስደት ያሉትም አሁን ወደ እግዚአብሔር ያልተመለሱ የእግዚአብሔርን መንገድ ያላገኙ እህት ወንድሞቻችን፣ እናቶቻችን፣ አባቶቻችን ሁሉም በስደት ያሉት እግዚአብሔርን መፈለግ ይኖርብናል። በዚህ ሰዓት ወደ እግዚአብሔር መቅረብ አለብን የሚል መጨረሻ መልእክታችን ይሆናል።